እቃ እንዳይቆም ነው ማድረግ፣ ትዳርን ነው ማፈርስል።
የሚደርሱኝ እንትኖች አሉ፣ text ኦች አሉ፣ በጣም የሚያሙ የሚያሙ ማለት ነው።
የምር ቤተሰብ ትለያላችሁ፣ ትለያላችሁ። በቃ እኔ እኮ የእናንተ ነገር በጣም ግርም ነው። ይኸው በእናንተ የፍቅር support ምክንያት 21 ሺህ subscriber ገብተናል። በጣም ነው የማመሰግነው። አንዴ ሁላችንም ከመቀመጫችን ተነስተን ለእናንተ ገና እንበዛለን። እናንተን ብቻ እንዳይደክምብኝ እንጂ እኔ ትልቅ ደረጃ ነው የምደርስላችሁ። የምሬ እንደዚህ ለፍታችሁብኝ አላሳፍራችሁም። የምሬ ትልቅ ደረጃ ነው የምደርስላችሁ። እናንተ ብቻ ጠንክራችሁ support ኣችን ቀጥል። እስኪ ለእናንተ ለውድ ተመልካቾቼ ለውድ ቤተሰቦቼ ደግሞ አንድ ያዘጋጀው surprise አለች። ዩቲዩብ መስራት ለምትፈልጉ ያው እስኪ እናወራበታለን ወደፊት። ለማንኛውም ግብድዬ surprise ነው ያለኝ። ሌላው ቤተሰብ ሁሌም support ስለምታደርጉኝ፣ ሁሌም ቪዲዮን ሲጀምሩልኝ like አድርጋችሁ ፍቅራችሁን ስለምገልጹልኝ እጅግ አድርጌ ነው የማመሰግነው። የምሬ ነው፣ በጣም ነው የምወዳችሁ እና ከቤተሰብ ለይቼ ስለማላያችሁ ነው። እሺ የምትሰጡኝን comment ኦች፣ አስተያየቶችን እቀበላለሁ። ቤተሰብ ብዬ የምጠራችሁም ለዛ ነው። እሺ ቤተሰብ ይኸውላችሁ አንቺና አንተ አዳዲሶች ናችሁ፣ ታስታውቃላችሁ። እኔ ቤተሰቦቼ እንዲህ በደንብ ነው የማውቃቸው። ብቸኝነት ደግሞ ለእናንተ ጥሩ አይደል። ብቸኝነት ምን ይሰራል በዚህ ሰዓት? ስለዚህ ቤተሰብ ካስፈለጋችሁ በእኔ ይሆንባችሁ የማታፍሩበት ጸድ የቤተሰብ ነው። ስለሆነ ሁላችሁ subscribe አድርጉና ሳማናችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ subscribe ብቻ ማድረግ በቂ ነው። እሺ ለማንኛውም ወደ ቪዲዮ።
ጠበሳ በ1688።
ኧረ እናቴዋ ማማር ሪያ ወረማ ብለጭለጭ አንቺ 8 ዓመት በቅቤ ታሸቅለን የምትመስይ ስታብለጨልጭ ደግሞ ማማር መቼም ያን ቢሞጨልቁት ተመሬት ተቆፍሮ እንደ ጣዝ ማማር ነው እንትን በሽታ የሚያክ። አንቺ ብስቂው መቼም ዓለም ሙሉ ናት እኮ ምስቅ።
እንዴ ዓለም ማናት?
ዓለም ማናት ትበል። አቤት እውቀትሽ እንደ ውበትሽ እኮ ከፍ ያለ እንደዚህ ምጥቅ ያለ የመጠቀ እውቀት አይደል ያለሽ። ምስጥ ግን አንዳንድ እድለኛ ነው። አሁን አንቺንማ ናቴዋ ተሰፊ መደብ ላይ በትኩስበት ለቅልቆ የጭድ ገለባ ጎዝጉዞ ዝም ብሎ እንዲው አይ
አባቴ ጠበሳ ያስጠላል። Wow ያበደ ነው ያበደ ነው። እንደዚህ አይነት system ኦች ተጠቀሙ እስኪ። የአሁኖቹ ምን ነክቶን ነው? ቆይ ምን ነክቶን ነው?
ምንድን ነው? ቆይ በቃኝ። እኔ ምን ማለት ነው የምሰራው እንዴ?
አሁን ደህና እየሰራ
ጥበቃ ነህ ብለውኛል ያስገቡኝ። ምን አገባኝ እኔ?
ሰራተኛዋ እስክትመጣ
ሰራተኛ ምን አገባኝ እኔ? እንዴ እርሱ የቢሮ ሰራተኞቻችሁን አይቆጣጠሩም እንዴ? ምንድን ነው የሚያደርጉት እንዴ? ሰው የሰጎን እንቁላል የሚያክል ነገር እየጣሉ ቆይ
እስክትመጣ ትንሽ
ለነገሩ ይኸውልህ፣ ለነገሩ ድሃ አይነ ምድሩ ትልቅ ነው። በልጆች ያውቀዋለሁ፣ በልጆች ያውቀዋለሁ። የተገኘውን ስለማያቅበሰበስ እንደዛ ነው። በቃ እኔ በቃ ምን ቻለው ማለት በቃ ለቃለሁ፣ እኔ ለቃለሁ፣ ጥበቃውንም ተዋለሁ። በቃ የለም።
እሺ ጋሽ
ስማ፣ ምንድን ነው ምንድን ነው? አማትነች ውሃ መደፋለህ አጋድሚ ወጣውን እ ምንድን ነው? እኔ በቃኝ ከእናንተ ጋር በቃኝ። በቃ አምልጦኝ ነው። ምን ማለት ነው አምልጦኝ ነው?
አይደለም ፈልጌ አይደለም።
እንዴ? ፈልጌው አይደለም። አንግል እኮ ነው ያስተኛኸው እኮ እንዴ። አንተ ፍልጥ ፍልጥ ትጸዳዳለህ። ፍልጥ ና ና ና። ስማ መፍለቂያ ይዘህ ትመጣለህ። ፈልጠ ፈልጠ ታስገባዋለህ። ይሄንን በውሃ ማንም አይከትልህ ከረፍ
የመሬት መንቀጥቀጥ የሚያስነሳ እኔ ዘጎር እንቁላል አላለም። እሺ እሺ። ከትዳር በፊት
እና የቤት ምግብ ብቻ ነው በለው አልሽኝ?
እንዴ የውጪ ምንም አይነት ነገር ውጪ ምግብ ስትጀምር አንተ ትበላለህ?
እኔማ የቤት ምግብ ካገኘውማ ደስ ይለኛል እኮ፣ ያው እንዳትቸገሪ እንዳይደክምሽ ከስራም ከብዙ ነገር ጋር አብሮ አይሄድብኝ።
በፍጹም። እኔ ሲጀመር ከእንቅልፌ የምነሳው ሌሊት 10 ሰዓት ተኩል ነው። 10 ሰዓት ተኩል ተነስቼ ሌሊት እንጀራዬን ጋግሬ ወጤን ሰርቼ ቁርስ ሰርቼ ቡናዬን አፍልቼ ምን ብዬ ነው ከቤት ራሱ የምወጣው ሲጀመር ማለት ነው።
ጠዋት?
አዎ በሌሊት ነው የምወጣው። እንዴ እኔ እንቅልፍ ምናምን አልተኛም። እንደዚህ የቤት ምግብ ነው የምበላው። አይደለም እንጀራ ከውጭ ልገዛ ይቅርና ዳቦ እንኳን አልገዛም። ከቤት ውጭ ነው ዳቦ ራሱ የምበላው።
ተመስገን ተመስገን።
እኔ አልወድም። በስመ አብ ኧረ
ዳኑ።
ከትዳር በኋላ ቀን 7 ሰዓት።
እንዴ ቁርስ ሳንበላ እኮ ምሳ ሰዓት ደረሰ።
ወይኔ እናቴ ምን ቁርሴን ሳልበላ ምሳ ሰዓት?
አዎ።
በል ቶሎ ዘዝልኝ አሁን ቶሎ በል ቶሎ በል ዘዝልኝ። ምግብ ነው እንዴ? በራብ ልትገለኝ ነው እንዴ ያገባኸኝ? ቶሎ ዘዝልኝ። ቁርስም ምሳዬንም አንድ ላይ አድርጌ እበላለሁ። ቶሎ በል። ወይኔ በስመ አብ በራብ ገደልከኝ እኮ።
ኧረ ኧረ ጭዌ ዳቦ ከውጭ አልገዛም ያልሽ ልጅ አሁን ቁርሴን ከውጭ አምጣልኝ። የመጀመሪያ የምርጫ ቅስቀሳ መሆኑ ነው። አይዞህ አባት አይዞህ።
አይዞህ፣ ወንድ ልጅ ጠንከር ሲል ነው። እሺ።
ምሰሶ ገጸ በረከት። አሁን የምሰሶን ገጸ በረከቱን ተውት። አሁን የምሰሶን ተመሳሳይና ተቃራኒ ጻፉ ቢባል እናንተ ፈተና አትወድቁም? ይሄ ምሰሶ ገጸ በረከቴ አብራ ዶሮ ቢያባርሽ ማያስጥልሽ ፈልፈላ ምሰሶ ገጸ በረከቴ። በእውነት አሁን ለሱ ፀሐይ መማር ትወዳለች ኑ አብረን እንማር አንሶበት ነው። እኔ ማለት እህትና ወንድም ናቸው እንዳልን ልጅቷ የምትመርጠውን ሌሎች ዜማዎችም አየውና እህትና ወንድም አይደሉም። እንዴ አረ daily vlog እንዳትጀምሩ ዛሬ። ፍቅር ፖሊስና ሌባ አባሮሽ አለበት። እኔ ማለት ነው መፍረዴ ሳይሆን ወላጆች በእውነት ለልጆቻችሁ ስልክ አትስጡ። ቲክቶክም አይጠቀሙ። ቲክቶክ ላይ እያያችሁ እኔ እንኳን እነዚህ በዚህ እድሜያቸው የመላጣ ብዬ ነው የተመለስኩት። የመላጣ ልጅ ልል ባለፈው ምን ያህል ጭንቅላታችን ውስጥ ቲክቶክ ላይ ያለ ስድድብ፣ ብልግና ወሬ እንደሚገባ ማለት ነው። እና ወላጆች በእውነት እኔ ይሄ ወላጅ ነው፣ ስልክ ለልጆች አትስጡ። ምሰሶ ገጸ በረከቴ እኔ መች ፍቅር እሰጣለሁ። ደግሞ አዳሜ የጥር ሙሽራ ሁሉ ፎቶ ስትነሱ አንዴ ሚስትህን ያት ስትባል እንዲህ ምትል እንዴት ለስለስ ተደርጎ እንዲህ ዞር ተብሎ እንደሚታይ ከነሱ አንቺ ሴት ወገብ እንዴት ያዝ ተደርጎ እንደሚነሳ ተማሩ እንጂ እዛ አሁን በየአደባባዩ እያት ነው ያልኩት አታፍጥ እየተባልክ ከፎቶ አንሺ አትጣሪ።
ከነሱ ተማሩ።
ደህና ዋሉ።
ዛሬ የቲክቶክ ነገር አይወራ ቤተሰብ፣ የምሬ ነው። እንደውም እንዳንቺ አይነቱ ከስር ከስር እንደዚህ ባይገርፍልን በቃ የለም እኮ የቲክቶክ ነገር የምሬ ነው። በጣም አዛ ሌላ ታሪክ ውስጥ ገብታ።
አይዞህ።
የሰፈሩ savage አሮጊቶች ተሰብስበዋል።
እንኳን ማርያም ማርያም ማርያም። ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪ። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ፣ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው። እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው። ደግሞ ማዘጋጃ እንዳያየው በመርዝ ነው የሚገሉት። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል። ሲያድግማ ይበላናል። ትንሽ እኮ አሞት ነው። እና አሳክሚያ፣ አገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
አረ ሰው ከፍቷል። Dark humor ይላል። መዘጋጃ እንዳየው በመርዝ ነው የሚገሉት። ማን ይሄ በጣም weird ነገር ነው። ቻምፕ በቃ ትለያለህ። ማን አንደኛ። ስደት ላይ ከጀለስ ጋር ረሃብ ሲጠናብህ።
ኧረ በቃ ቢኒ፣ እኔ ከዚህ በላይ መሄድ አልችልም። በጣም እርቦኛል፣ ውሃም በጣም ጠምቶኛል። እኔ ከዚህ በላይ መሄድ አልችልም። በቃ።
እኔ ራሱ ከዚህ በላይ መሄድ አልችልም።
እንዴ እዛ ጋ እኮ የሆነ መስጂድ አለ። ለምን እዛ እንገባ?
እንዴ በጣም አሪፍ ሀሳብ፣ እንሂድ በቃ።
በጣም አሪፍ። እንደዛ ከሆነ ይኸውልህ ስማችንን እንቀይራለን። እሺ ይኸውልህ እኔ መሐመድ ሆናለሁ፣ አንተ ደግሞ
ኧረ እኔ አልቀይርም። አንተ ያማሃል እንዴ? ለምግብ ብዬ ነው ስሜን የምቀይረው? ምን ሆነህ ነው?
እርግጠኛ ነህ?
አዎ እርግጠኛ ነኝ፣ አልቀይርም።
የራስ ጉዳይ ምን አገባኝ። በኋላ ግን እኔ ስበላ እያየህ ቁልጭ ቁልጭ እንዳትል እሺ። ና እንሂድ።
ከገቡ በኋላ።
ስማችሁን እኮ ግን አልነገራችሁንም።
ወይ ሞት ይርሳኝ። አንተ እንኳን አታስታውስም በእናትህ። ለማንኛውም እኔ መሐመድ እባላለሁ፣ እሱ ደግሞ
እኔ ደግሞ ቢኒያም እባላለሁ።
አንተ ሰውዬ አራበህም እንዴ? መብላት አትፈልግም?
ይሁን መቼስ እርቦሃል። ማናችሁ ልጆች እስቲ ለቢኒያም ምግብ እና የሚጠጣ ነገር ይዛችሁልን ነው።
ለእኔስ ማን ነው? ለእኔ አይመጣልኝም ምግብ?
ወንድም መሐመድ ጾም ስለሆነ ሰዓት ሲደርስ አንድ ላይ እናፈጥራለን።
መበላት ይላል ይሄ ነው። እበላለሁ ብለህ ስትበላ ለምግብ ስምህን ቀየርክ ሊበላ።
Hello፣ አቺ ምርጥላ፣ እንዳትሳደብ እንዳትሳደብ አደራ፣ ከሰው ጋር ነኝ። ይኸውልህ የሞላ ልጅ ወርዳ አንተ ብቻ ነው የቀረው መዋጥ።
ምንድን ነው ባሻ፣ ከአንተ ነው እንደ የወለደችው? አታሽቃብጥ። ኧረ ሜሪ እያለቀሰች ነው።
መብላት በቃ እስቲ የሆነ መላ ፈጣጠሪ ልምጣ። በቃ መጣሁ መጣሁ በቃ። የተሺ 1000 ብር።
አባዬ የጓደኛችን አባት ሞቶ ድፎ ዳቦ አስጋግረልን ነበር። አባዬ ብር አበድረኝ።
ስንት ብር ነው?
2000 ብር።
2000 ብር በዱለት ነው እንዴ የምታስደፉት ድፎ? አንድ ጥያቄ ጠይቀህ የጓደኛ አባት ድመት ነው እንዴ?
እንዴት?
ሰባተኛ ስገለው ሰባተኛ ምንድን ነው?
ውይ አልነገርኩም ለካ አባዬ።
ምኑን?
ባለፈው የሞቱት እኮ የክርስትና አባቱ ናቸው። ዛሬ ደግሞ የነፍስ አባቱ ናቸው የሞቱት አባዬ።
አያሳዝንም? ሀዘን ተደራረበበት።
ነፍስህን ሳላወጣልህ ከዓይኔ ጥፋ። ነፍስ አባት ይላል እንዴ? ነፍስ ያሳጣ።
ደህና ዋላችሁ ባሽዬ።
ግቢ ግቢ፣ እኔና ስራ ላይ ሆኜ እኮ ግቢ ግቢ።
እንዴ ሊሊሾ መጣሽ እንዴ? አማን ነው?
Hi፣ እንዴት ነህ?
ስፈልግሽ አይገርምም? ሊሊሾ ብር transfer ላድርግልሽ እና አንቺ cash ስጪኝ ሊሊሾ።
በእሺ፣ ስንት ልስጥህ?
ያው ሊሊሾ አውቆ ሲያፏግር እኮ ነው። እኔ እሰጠዋለሁ፣ እኔ እሰጠዋለሁ። ስንት ነው?
3000 ብር። ቶ እንደውም 5000፣ 5000፣ 5000 ብር።
5000?
ምንድን ነው ከሌለ ሊሊሾ ስጠኝ።
ኧረ አለ፣ አለኝ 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 አለኝ። ላከው። እሺ እንካ።
በቃ አባዬ ደህና ዋሉ። ገባላ?
አልገባልሽ፣ አልገባም።
አይ ገብቷል ገብቷል ገብቷል። ይኸው ቻው፣ ደህና ዋሉ።
በቃ ባሽዬ ደህና ዋሉ።
የሰው መዋጮ ይዞት ሄደ። የሰው መዋጮ፣ የሰው መለሰ። ደውል ደውል።
አያነሳም አባዬ። ወይ አባዬ፣ አባዬ እወድሃለሁ።
የኔ ጌታ፣ የኔ ልጅ። እኔም እወድሃለሁ። አረ ብሬን ብሬን በእናትህ።
ብሬን ስትለኝ ዲጄው አለም ብሬ ኔና የሚለውን ዘፈን ከፈተ።
አለም ብሬ ኔና።
ሁለት ቢራ ለዲጄው ስጠው ስጠው።
ሁለት ቢራ ለዲጄው። ጭራሽ ሰው መጋበዝ ጀመርክ።
አይሰማም ነው የምልህ።
ባሻ።
አባቢ ግባ።
ምንድን ነው ብራችንን ሰብስበን ሿሿ የሰራን እንዴ?
ይኸው ልጄ ስጦታ ሊገዛ ሄዶ ነው። ይኸው ልደውልለት እስቲ። መተማ ጭራሽ ስደት ጀመርክ በሱዳን ብሬን ይዘህ።
ምንድን ነው ባሻ፣ እዚሁ መሸ እኮ። ኧረ ባሻ ልጄ ውጭ ወድቋል።
መጣ።
ደህና ዋላችሁ አባዬ።
ስጦታውስ?
ያው እሷም ወልዳ ልጅ እንደታቀፈች እናንተም ይቺን እናትና ልጅ እቅፍ አድርጋችሁ ለክርስትና ብትሄዱ ያውም ቢበራባችሁ።
ኧረ ጨዋታ ባሻ፣ ስልክህን አምጣው እስቲ።
ምንድን ነው ተሽየው?
ጭማር ተይዟል ስልክህ። ብሩን ስታመጣ ይመለስልሃል።
ምንድን ነው ተሽ?
ቻለ በቃ ዞር በል ባሻ።
ኧረ ተሽ ስጠኝ አንተ ውሻ ልጅ።
በራስ ልጅ ተበላ። ሸፋዳ father ስትል እንደዚህ ነው። በሊሊሾ ሊሊሾ አስበላች። አይ ባሻ ሮቢ ግን ብቻህን ሲኒማ የሆንክ ልጅ እኔ በቃ እግዚአብሔር ምን አይነት ጥበብ እንዳለ ሰው እንዴት በቃ ትችላለህ። አንደኛ እማማ ዝናሽ ኮር።
ዶክተር አብይን ያውቁታል?
ዶክተር አብይ ስንት ዶክተር ነው? ሁሉም ዶክተር ሞልተዋል።
እግዚአብሔር የተመሰገነ ይሁን። እማማ ዝናሽዬ።
አሜን።
እኛን እንዳበላ ደግሞ የተራቡትን የተጠሙትን ያብላልን።
የራሳቸው ጉዳይ።
ስንት ዓመትዎት ነው እማማ ዝናሽ አሁን?
ምን አገባህ?
ብቻውን ነው የሚያድሩት እዚህ እርስዎ?
ምን አገባ? ምን ጠያቂ አደረገ? እሱን ጠይቀው። ታለች።
አዎ።
እና በዚህ ነው ራሷን የፈነከትከው?
አዎ።
ጎበዝ።
ወፍረዋል።
እንዲህ እያልክ እንዲህ እያልክ ሰውነት ያለቀ።
ሂሳብ እያለ ነው። ሂሳብ ሂሳብ።
ሂሳብ ምንድን ነው?
ገንዘብ ክፈሉ፣ የበላችሁበትን የጠጣችሁበትን ሂሳብ።
ክፈላ።
ወረ ጎራ ወረ ጎራ።
ኧረ ሱካር ጭራሽ ሱካር አልገባም። ኧረ ጭራሽ ሱካር አልገባም። ደግሞ ሳማስሏል። ወይዘሪቷ ዝናሽ መቀመጥሽ ነው ወይ ኑሮዬ ብለሽው ልቤን እንዳንኮላ ጥል ላይ ሰቅለሽው። ቀበሌ ነው መሰሉት የእኛ ቀበሌ የቱ ሰዓት ደርሷል። ጥቁር አልወድም፣ ጥቁር የሸቃን ነው። አንተ ዩኒቨርሲቲ ተምረሃል? ዩኒቨርሲቲ ትምህርት
በበሩ በኩል አልፌያለሁ።
ዩኒቨርሲቲ ትምህርት ዲግሪ ጭና አለ ወይ? የዩኒቨርሲቲ ትምህርት ዲግሪ አልኩ።
አይ አልጫንኩም። ዲፕሎማ ነው የጫንኩት፣ ዲግሪ አልጫንኩም።
አንተ ማርክ ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ።
የማህበሩ ተላላኪ ነህ። እማማ ዝናሽ ይለያሉ። በቃ ይመችዎት። እዚህ ከቀጠለ ግን እማማ ዝናሽ የምር ከባድ ነው።
ከባድ ነው።
እሺ ዶሮ የዶሮ እንክብካቤ ይላል።
ያበደ ነው። እንክብካቤ። Facial ሁላ ትሰራለች። Wow massage ላጫቸዋል። ኧረ ጭዌ፣ ኧረ ሰው ከፍቷል። ማን ዶሮን ሲያታልሏት in real life በቃ ይሄ ነው።
አመስገኝ አመስገኝ አመስገኝ፣ መዝለል አልችልም። አመስገኝ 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 አመስገኝ። ውጥጥ አድርገሽ ወጥ ጉረሽ በሙሉ ውጥጥ አድርገሽ ትርጉሙን ንገርሽ። ደግመሽ ደግመሽ ውረጂ ማለት ነው።
ደግመሽ ደግመሽ ውረጂ።
እንዳለ ነው የምትጎርሺው እራስሽ እንዳለ ብድግ አድርገሽ ስብስብ አድርገሽ።
ጌታዬ ሆይ ድረስልኝ።
ጌታ ሆይ ድረስልኝ።
ኩላሊት ኤፊ።
ምንም አልፈልግም። መፋታት ነው የምፈልገው። ለምንድን ነው መፋታት የምትፈልጊው? ምን አርገህልኝ ታውቃለህ? ለቤተሰቦቼ ለእኔ ምን አርገህልኝ ታውቃለህ? ምንም አላረክልኝም። እኔን ከማግባትሽ በፊት የት ነበርሽ? ቤተሰቦችሽ የት ነበሩ? ቤታችሁ ከማርጀቱ የተነሳ እላያችሁ ላይ እንዳይፈርስ በፈረቃ ነበር እንዴ ተሸክማችሁት የምተኙት? የቤታችሁ ጣራ ቀዳዳ በቀዳዳ ስለነበረ ዝናብ ሲዘንብ ቤት ውስጥ ዣንጥላ ይዛችሁ አልነበር እንዴ የምትቀመጡት? እኔ ነኝ ያስቀየርኩላችሁ።
በተራ በተራ።
እኔ ነኝ ቤታችሁን ያሳደስኩት። አባትሽ የኔን ሙሉ ሱፍ ለብሶ አይደል እንዴ ሰርግ ቤት የሚሄደው?
ያላረገው ነገር የለም።
ውጪ ይበርዳል ልጄ ስጠኝ፣ ውጪ ይበርዳል ብላ ሰጣታለሁ። እሱ ለብሳ አይደል እንዴ ነጠላ አርጋበት ለቅሶ ቤት የምትሄደው? ወንድምሽ ቤታችን ለጥየቃ ብሎ እየመጣ ሙሉ ልብሴን ወስዶ ዘርፎኝ አስኮ ጨረታ ሲያጫርታቸው አልያዝኩትም፣ ይዘነዋል። እና ምንም አላረክልኝም ትያለሽ? ይሄ ብቻ ግን በቂ አይደለም። ምን ላድርግልሽ ከዚህ በላይ? አሁን የቀረሽ ኩላሊቴ ነው። ኩላሊቴ ልስጥሽ? አዎ። ምን? ኩላሊትን ስጠኝ። ከዛ ሰይፉ show ላይ ልቅረብ። አላየህም? ባለፈው የሆነች ልጅ ባሏ ኩላሊቱን ሰጥቷት ሰይፉ ላይ ቀርባ ነበረ። እኔ ከማን አንሳለሁ? በቃ ከሰው አታሳንሰኝ። ኩላሊትን ስጠኝ እና ፍቅርን አረጋግጥ። ኩላሊቴን ልስጥሽና ፍቅሬን ላረጋግጥ። አዎ፣ እሺ፣ እሺ፣ አዎ፣ እንፋታለን። መፋታት አይደለም የምትፈልጊው? ችግር የለም ተፋታን። ለምን ቆምክ? ቆጨ? የተናገርከው ነገር ቆጨ? ለተናገርከው ነገር በሙሉ ይቅርታ ልጠይቀኝ ነው? ለአባትሽ እንደምትዩ ሱፌን ይመልስልኝ፣ ወንድምሽ ልብሶቼን ይመልስልኝ፣ እናትሽ hoodie ን ትመልስልኝ እና የቤታችሁን ጣራ እፈልገዋለሁ። ቆርቆሮ ተወዷል። የድሮ የተበሳሳ ጣራሽን እመልስልሻለሁ። እዛው ዣንጥላሽን ይዘሽ ትቀመጫለሽ።
ኧረ ሴቶችዬ ከኩላሊት ያላችሁ ፍቅር ግን ይናገራል። የምሬን ነው። Single ነቴ ለዘላለም ይኑር ይልሃል አባት። እንዲህ አይ አይ ጭዌው ጭዌ ነው ግን እሺ። Pranking my mom።
ይኸውልሽ ከዚህ በፊት ቪዛ apply አድርጌ የነበረበት ሀገር ላይ ማለት ነው፣ ድርጅቶቹ ምን አሉኝ መሰለሽ፣ የቤተሰቦችን status ንገረን ሲሉኝ እኔ እናቴ ዶክተር ናት ምናምን ነገር ብዬ ተናግሬያለሁ። እና አዎ አሁን በቪዲዮ ምናምን ነገር እንትን መስማት እንፈልጋለን ስላሉኝ እኔ ስለ አንቺ ሳወራ በቃ አዎ ነው እንደዛ ነው ምናምን ብለሽ አንቺም ደግሞ ትንሽ የተወሰነ describe ታደርጊላችኋለሽ። እሺ፣ ቪዛውን እንዳገኝ እኮ ነው ማለት።
እሺ፣ መተህ እንድታገኝ ከሆነ እሺ።
እሺ። እና ሰላም ጤና ይስጥልኝ የተከበራችሁ ድርጅቶች፣ እንግዲህ ያው በጠየቃችሁ መሰረት እናቴን ዶክተር መዓዛን ይዤላችሁ መጥቻለሁ። እንግዲህ ዶክተር መዓዛ ከ23 በላይ ቀዶ ጥገናዎችን ሰርታለች ከዚህ በፊት።
የሌለ ነው የደበራቸው mother።
23 ቀዶ ጥገናዎችን ሰርታለች። በስራው አጋጣሚ ደግሞ ከዚህ በፊት ሶስት ነፍሰ ጡሮችን እኩል አስወልዳለች። እኩል ሶስቱንም አዋልዳቸዋለች። ልክ ነኝ? አዎ። እና የሚገርማቸው አንድ ቁርጭምጭሚቱ የታመመ ታካሚ ግን ሆስፒታሏ መጥቶ ሙሉ ምርመራ አድርጋለት ከ26 በላይ በሽታዎችን አግኝታ 26ቱንም ፈውሳለታለች። አይ።
እንዴ አሁን ሳቢ በዛ። በኢየሱስ አትዋሸሽ። በጣም ውሸት ሆነ። ኧረ እኔ አድማሱ ይሙት እንደዛ።
ቀይር አቦት mother እንዴ ታገሱ እኮ በቃ የሌለ ነው የታገሱት። አዎ ሲሉ ቆይተህ አንተ ደግሞ ከፋ። አቤት ተው ተው፣ እንደዚህ ጥሩ አይደለም። ይመችዎት mother። Mother ልጄ ሰርቶ ይጠሩኛል። እኔ ቴሌግራም ላይ
ሃኒ ፍቁር ሓወይ፣ ፍቅርቲ ሓብተይ።
ፍቅርቲ ሓወይ።
ከመይ ውዒልካ? ደሓን ዶ ቀኒኻ? እግዚኣብሔር ይባረኽ። ሃሌሉያ።
እኔ ምንም ማለት አልፈልግም። ላኩለት ለጓደኛችሁ፣ ይህ ቪዲዮ ያስፈልገዋል ለምትሉ ልጅ ላኩለት። ኑሮ ያስጨክነናል።
በልጄ ይኸውልሽ ስሚኝ፣ ይህን ምስኪን ልጅ አታንገላችሁ። ይኸውልሽ የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምትጠረጥረኝ። ልጄን ተቀበልልኝ፣ ልጄን ባባ፣ ባባን ተቀበልልኝ። ሽንቴን ወሰደችው።
አስቸገረኝ እኮ።
ባባ።
አስቸገረኝ እኮ።
እርግጠኛ ነህ እምቢ አለች?
ሄደች፣ በቃ ላትመለስ ተው።
አትመጣም፣ እርግጠኛ ነህ?
እኮ ነው የምልህ።
የወተት ወጪ፣ የዳይፐር ወጪ።
አበቃለት ነው የምልህ።
ኧረ ተው ተው፣ ኑሮማ እንደዛ ያጨካክለን፣ የምር ደስ አይልም። በአለጌ።
በዓለጌ፣ ነውራም በዓለጌ።
እስኪ ደግሞ ያው ሰሞኑን እንደምታውቁት social media ላይ በጣም መነጋገሪያ ሆኖ ያለው የዘቢባና የባሏ ጉዳይ ነው እና እስኪ ምን እንደተፈጠረ አብረን እንመልከት። እሺ።
በሌለኝ ብር ወይን ገዝቼ፣ ቀይ ወይን፣ ቀይ አበባ ነስንሼ፣ serious talk ነው የምላችሁ። ቀይ አበባ ነስንሼ፣ ቀይ ልብስ ለብሼ፣
እሺ።
ቀይ ልብስ ለብሼ፣ የኔን ቤት ያውቀዋል። መብራት በተራመድኩ ቁጥር ነው ቀስ በቀስ የሚበራው። ማለት ሁለት system አለ እንደዛ እንትን ማለት። ከዛ ዶሮ ምናምን እንደዚህ አሩስቶ ሰርቼ፣ ጎበዝ ነኝ ታውቃላችሁ።
ሳክስ።
እንደዚህ ጠረጴዛ ላይ አስቀምጬ ምናምን ሳሎን ላይ እንደ ንግስት ቁጭ ኤልሳቤት ነው የምመስለው።
አናቅ።
በቃ ጣይቱ ነው የምመስለው። የሚገርማችሁ ንግስት ጣይቱ። እና ከዛ እኔ እንደዚህ አንስቶ እጄን ይስመኛል ብዬ ነበር ያሰብኩት። Serious talk፣ እንደ ታይታኒክ እንደዚህ ይስመኛል ብዬ እጄን ራሱ እንደዚህ ምን የመሰለ ጥፍር ቀለም ተቀብቼ እንደዚህ ነው የጠበቅኩት። እንትኔ ራሱ ሲያምር። ከዛ እንደዚህ አየ፣ ሶፋ እንደዚህ መጣ፣ መሬቱን አየ፣ ሶፋውን አየ። ከዛ ልክ ገብቶ ሲጨርስ መብራቱ ብልጭ ይላል፣ ይበራል። ከዛ ተመልሶ እንደገና በዛው እግር ሲመለስ ሽንት ቤቱም ትንሽ ገርገብ ብሎ ነበር። ሽንት ቤቱ ገርገብ ብሎ ነበርና ከዛ ሽንት ቤት ውስጥ አበባ አየ፣ አበባ አየ። እንዳለ ሽንት መሽኛ ሁላ ሁላ ነው የነሰነስኩት። የሚገርማቸው ነገር ግማሹን ገዝቼ ግማሹን ለቃቅሜ፣ summer ነበር አካባቢው እና ከዛ ተመለሰና ሶፋ ላይ ቁጭ አለ። ከዛ እኔ የምልሽ አለኝ። ወዬ ይሱ አልኩት ስለው ነገ ግን ስራ የለሽም አለኝ። ለምን ስለው ማን ያጸዳልሻል አይለኝም። ማን ያጸዳልሻል አለኝ።
ይመቸው።
ተቃጠልኩኝ፣ አረርኩኝ። ስጋውን አሩስቶውን ማለት ነው ጠረጴዛ ያለውን በቢላ ውግት አደረኩትና ልትወጣልኝ ትችላለህ አልኩት። ልትወጣልኝ ትችላለህ ወይ አልኩት። ምን ተፈጠረ ምናምን ስለኝ በቃ ሙዴ እንትን አለ። ነገ እንዳልከው ስራ አለኝ ረስቼ ነው፣ ልጄን በጠዋት ይነሳል፣ በቃ ሂድ አልኩት። ይቅርታ ሌላ ቀን እንገናኛለን። ከሄደ በኋላ እኔ የገዛሁትን ወይን እሱ ሊጠጣ ለብቻዬ ጠጥቼ ሁሉንም ጨርሼ ሰክሬ ብቻዬን እሱንም ረስቼ አርስቶ ጋር ተኝቼ የተገኘው። የሚገርማችሁ ከዛ በኋላ ነው እኔና ኢሱ ተገናኝተን አናውቅም። ከአንድ አመት ከምን በኋላ ቲክቶክ ላይ ከዘቢባ ጋር ሲጀናጀን አየሁ።
እና አሁን ይሄ በቃ የሆነ እሱን አጣጣለችው ምናምን ከቤት እንዳባረረችው ምናምን አስመስላ አወራችው ማለት ሊሆን ይችላል፣ አናውቅም እኮ፣ ግን በቃ ያ እኮ ያለፈ ታሪክ ነው። አሁን አገባ ተብሎ በጣም ነው የሚደብረው። የምሬ ነው። ማለት ለፍምስናም ለውቅና ወር ደግሞ እኔ እንጃ ብቻ ሰው እንዴት እንደሚያስብ አላውቅም። የምሬ ነው። ይኸውላችሁ እቺ ሴትዮ ለመነጣጠል የምትሞክረው ይህን ፍቅር ነው። ላሳያችሁ ቪዲዮ።
በትዳርሽ ደስተኛ ነሽ?
በጣም እግዚአብሔር ባርኮኛል፣ ክሶኛል በጣም።
ካለፈዋ ዘቢባ ጋር በተገናኘ አዲሷ ዘቢባ ህይወትን እያነጻጸርሽ እንዴት ነው?
ሰይፍዬ፣ እኔ አሁን ስላለፈው ህይወቴ ምንም ልልህ አልፈልግም፣ ግን ብዙ እኔን የሚያቀኝ ሰው ያውቃል። ብዙ ያለፍኩት ነገር አለ።
Specially በዮሚ እርግዝና ጊዜ ላይ አሁን ያለው እርግዝና ስሜት እና የዛን የነበረውን ሳነጻጽር ጥሩ ነው የነበረው ነገር፣ ግን አሁን ላይ ህመሜን አብሮ የሚካፈል ሰው፣ ቁጭ ብሎ አብሮ ከኔ ጋር የሚያደርግ፣ እግርሽ አበጠ ብሎ የሚያሽ፣ ወገብሽ እንዲሆነ፣ ይህንን feeling እኔ አላውቀውም ከዚህ በፊት። አሁን ላይ ግን እናት ነው የሆነልኝ። ምክንያቱም እኔ እናቴ የለችም ከጎኔ፣ አስታማሚም ጓደኛዬም ሁሉ ነገሬም ነው። ለልጄ ጠዋት ተነስቶ ትምህርት ቤት የሚሸኝልኝ እሱ ነው። ሰይፍዬ፣ የኛ ሙያ ታውቀዋለህ። ስቱዲዮ አድረህ መተህ ምናምን እረፍት ነው ማድረግ የምትፈልገው ያለብህም እንጂ ሌላ ነገር ውስጥ አትገባም። እኔ ስቱዲዮ አድሬ መጥቼ ልጄን ሸኝቼ ነበር ምተኛው። አሁን ያ ያ ነገር የለም። ከሰርቪስ ጋር አድርሶ ምግቧን ቋጥሮ የቤት ስራዋን አሰርቶ እኔ አሁን ላይ አርፌያለሁ። እግዚአብሔር አሳርፎኛል አሁን እና እግዚአብሔር ይመስገን።
በጣም ጸድ አገላለጽ የምሬ ነው። እና ሰው ለምን እንደሆነ አላውቅም። ኧረ በጣም ነው የሚደብረው የምር የምር። የድሮ ፍቅረኛ እንኳን ብትሆኚ አይደረግም። በቃ አንድ ያ ነገር እኮ ያለፈ ነገር ነው። እኔ ቁም ነገር ማውራት አልችልበትም፣ እንደዚህ ይከብደኛል። ማንንም ደግሞ ጀጅ ማድረግ አልፈልግም። ቤተሰብ የእናንተ ሀሳብ ምን ይመስላችኋል? እስኪ comment ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም እና በስተመጨረሻ በዚህኛው ሴትዮ ቪዲዮ እንደተናደዳችሁ ተስፋ አደርጋለሁ። ያው እኔም ስላበሳጨኝ ማለት ነው። ለማንኛውም እስከ መጨረሻው ድረስ አብረን ስለቆየን እጅግ አድርጌ ነው የማመሰግነው። በቀጣይ ፏፏ ባለ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልኝ። ወዳችኋለሁ። አዲስ ነገር ካለ ደውሉልኝ። አንተና አንቺ ደግሞ subscribe አድርጉ። ቪዲዮ like ማድረጋችሁ እንዳትረሱ። ይመቻችሁ።